ሰላም ፊልም ወዳጆች፣ እንዴት ናችሁልን? Fear the Walking Dead በቀጣዩ ክፍል ተመልሷል። እንደተለመደው በ like፣ በ comment እንዲሁም ይህን channel subscribe በማድረግ አብሮነታችሁ አይለየን። ይህኛውም ክፍል ተመችቷችሁ ኮምኩሙት፣ ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Fear the Walking Dead አሊሲያ አስቀድማ በሬዲዮ ስታወራ የነበረው ጃክ የተባለው ወጣትም ከግብረ አበሮቹ ጋር አቢጌል ላይም ደርሰው እና ትራቪስንም አግተው ዋናቸው ኮነር የተባለም ሰው መጥቶ ትራቪስንና አሊሲያን ብቻ ከሌሎቹ ነጥሎም እንደወሰደ፣ ኒክም በቪክተር ተልኮ ሉዊስ የተባለን ሰው ይዞም እዛም ደርሶ ያገቷቸውን ሰዎችንም ገለውላቸው ማዲሰንም እንዳተረፏቸው፣ ማዲሰንም አምልጦ ባህሩ ላይ ሊሞት የተቃረበው ቪክተርን ፈልጋ አግኝታ እንዳተረፈችውም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በኮነር በተባለው ሰው የተወሰደችው አሊሲያን እያየናት በራሱ በኮነር መኖሪያው ቤት ላይም ወስዷት ምግብ እያበሰለላት እየሰጣት፣ እሷም ስለ ቤተሰቦቿ በሰላም ወደ መሬት ላይ ወሰዳችኋቸው ወይ? እሺ ትራቪስስ የት ነው? ጃክን ማውራት እፈልጋለሁም እያለች ስትጠይቅ ኮነር ግን ተረጋጊ፣ ሁሉንም ቤተሰቦችን ወደዚህ ቦታ ማምጣትም አንችልም፣ ለዛ ነው አንቺን ብቻም ያመጣንሽ፣ አንቺንም ጃክ ስለወደደሽ ነው ያመጣንሽም እያለ፣ እኔም ታዲያ አሁን ላይ በደንብ ልወቅሽም ብሏት ጄኔሬተሩም ሲጠፋ እንድትመገብም ነግሯት እሱን ሊያስተካክልም ሲሄድ አሊሲያም ግራ ተጋብታም ስለ ራባትም የቀረበላትን ምግብ ልትበላ ብትልም እዛ የነበረችው የኮነር እርጉዟ ሚስትም ምግቡንም ነጥቃት ግራ አጋብታት በሩን ቆልፋባትም ስትሄድ አሊሲያም እየተናገጠች ሌላ መውጫም ፈልጋ ወደ ላይም ስትወጣ ቦታውም ታዲያ ወደብም እንደሆነና ትላልቅ እሷም ያለችበት ትልቅ የቆመ መርከብ ላይም እንዳለችም ታያለች። በለው ጃክም ደርሶባት እየተደናገጠ ወደ ውስጥም እየመለሳት እንዲህ ማድረግሽን ኮነር ካየም ይጠራጠርሻል፣ በድጋሚ እንዲህ አታድርጊም እያላት፣ አሊሲያም ታዲያ ስለ ቤተሰቦቿም እንዲያጣራላትም እየጠየቀችው እሱም እንደሚያጣራላት ቃል ይገባላታል። አቢጌል ላይም ዳንኤል በብረት የተወጋውን ሪድንም ደሙን እየጠራረገለት ሕክምናም ሊያደርግለት እየሞከረ ሪድ ሆዬ ግን በንዴት በፍጥነት ከዚህ ቦታ አስወጥታችሁ ልቀቁኝ፣ ካልሆነ ግን ወንድሜ ኮነር ሰዎቹን ይዞም ይመጣል፣ የዛኔም ዋጋችሁን ነው የምንሰጣችሁም እያለ እኔ ከወንድሜ የበለጥኩ ጨካኝ ነውም ብሎም እየተናገረ እዛ ያለው ክሪስንም አፍጥጦ እያየው አባትህን ወስደንብካል፣ ስለዚህ አንተ እየተጨነክ ነው ወይስ ደግሞ ልክ እንደኔ አንተም አባትህን አትወደውም ወይ? እኔና ወንድሜ ድሮ ላይ የምንጠላውን አባታችንንም ገለነዋልም እያለም ይናገራል። ደግሞ ዳንኤልን ለማናደድ ሆን ብሎ በልጁ ኦፊሊያን በኩልም ሲመጣበት ምንም አይመስለው ዳንኤል ግን አተኩሮም እያየው ሁሌም እንዲሆናችሁ ሰዎች አንድ የሚያደርጋችሁ ነገር አለ፣ እሱም እንደፈራችሁ አትናገሩም እያለውም ተናግሮትም ወጥቶ ክሪስም እኔ እዚህ ሆኜ ልጠብቀውም ስላለ እዛው በሩ ጋር ሆኖ ምንም ነገር ሳያደርግ እንዲጠብቀው በዳንኤልም ተነግሮት እዛው ሪድ ጋም ይቀራል። ዳንኤልም በቀጥታ ወደ ማዲሰን ጋም አምርቶ ከሪድ ያገኘው መረጃም እየነገራት ስለ ወንድሙ ኮነርና ያሉበትን ቦታም ነግሯት እሷም ጉዞ ወደዛም ስታደርግ አዲስ የተቀላቀላቸው ሊዩስም እየተበሳጨ ወደ እነሱም መጥቶ ወዴት ነው የምንሄደው? ግዴታ ወደ ሜክሲኮ መሄድ አለብንም እያለ ቢናገርም ማዲሰን ግን ቤተሰቦቼን ሳልይዝ የትም አልሄድም እያለች እየተናገረች ተኝቶ ያለው ቪክተርንም እኔ ባልደርስልክ ኖሮ ሞተክ ነበርም እያለችው ግማሽ ቀን ብቻ ስጡኝም ትላለች። ሉዊስ ግን ሲጀምር አሁን ወደ ጦርነት እየሄድሽ ነው፣ የተወሰዱባችሁን ሰዎች ማስመለስ አትችሉም እያላት ለቪክተርም ለድንበር ጠባቂዎቹ ሜክሲኮ ላይ ለሁለት ሰዎች ብቻ የሚሆን ገንዘብ ነው የያዝኩት፣ የእነዚህን ሁላ ሰዎች እንዴት ነው የምንከፍለው? በጭራሽ አያሳልፉንም፣ ምንድን ነው የማናደርገው? ቶማስም እኮ እየጠበቀን ነው እያለ ቢነጫነጭበትም ቪክተር ግን ሁሉንም ነገር መደራደር እንችላለን፣ ጊዜው ሲደርስ ጠባቂዎቹንም እንደራደራችኋለንም ይለዋል። አሊሲያም ጋም ስንመለስ እሷም ጃክ ሳያያት ከኋላ ከኪሱ የያዘውን ስለትና ቁልፍ ነገርም ሰርቃም ስትይዝም እያየናት እሱም ሳይጠረጥር እዛው ጀልባውም ላይ ያለ በዙሪያቸው ባህሩ ላይ ያሉ ሌሎች ጀልባዎችን የሚከታተሉበትን መሳሪያም እያሳያት እሷም እንድትከታተል ስራም ይሰጣታል። ታስሮ ያለው ትራቪስም ከታሰረበት ክፍል ለመውጣት እየታገለ ሳለ አንዲት ሴት ወደ ውስጥም ስትገባም እያያት እኛም ያቺ ሴት የዛኔ ቪክተር የምትሳብበትን ጀልባ የበጠሰባት አሌክስ እንደሆነችም እያየናት ትራቪስም ገና ሲያያት ይደናገጣል።
በለው። እሷም በንዴት አይን እያየችው የዛኔ እዛ ባህር ላይም ትተዋትም ከሄዱ በኋላ ያሳለፈችውን የሰቆቃም ጊዜም እያስታወሰች፣ ፍቅረኛዋን በሽታው ብሶበትም ሲሞት በአይኗም ሲቀየርም እያየች፣ እዛውም እንደገደለችው እያስታወሰች እየተናገረች፣ ከዚህ ሰቆቃም በኋላ በኮነርና ሰዎቹም ተያዝኩ፣ እነሱም ትተው ሊሄዱም ሲሉ የእናንተን አቢጌልን አሳልፌ ሰጥቻቸው ራሴንም አተረፍኩም ትለዋለች። በለው። ከአቢጌል ሌላ ደግሞ ይሄ የኔ ጀልባ እንዲጎተት ሀሳብ ያመጣው አንተንም እንዲያመጡልኝ ጠየኳቸውም ትላለች። ወዮ አቢጌል ላይ ማዲሰን ቪክተርን ልጇ ኒክን ያለሷ እውቅና ተልእኮ ሰጥቶ በመላኩም እየተበሳጨችበት፣ ቪክተርም የራሱ የኒክ ሀሳብ ነበረ፣ ያለ ኒክም ሊዩስ አይመጣም ነበር፣ እኛም ወደ ሜክሲኮ ባሃም አንሄድም ሲላት፣ እሷ ግን በእኔና በልጄ መሃል ከዚህ በኋላ ጣልቃ እንዳገባም ብላም አስጠንቅቀውም ትሄዳለች። አቢጌልና ጃክም በመርከቡ መከታተያም በኩል ሲመለከቱ ወደ እነሱም አንድ ጀልባ እየመጣም እንዳለም አይተው፣ አሊሲያም ስለሚመጣው ጀልባም ስታጣራ የምታውቃት አቢጌል እንደሆነችም አይታ እንዴት በዚህ ፍጥነት ተመለሱ፣ ቤተሰቤም ባህሩ መሃል ገለዋቸው ነው የሚሆኑትም እያለችም ጃክ ላይ እየተበሳጨችበት፣ እሱም ሊያረጋጋት እየሞከረ እኔ አላቅም ግን ሪድ የማይታመንና የሚያደርገውን የማያቅ ሰው ነው ሲላት፣ ግዴታ ራሴንም ማትረፍ አለብኝ፣ ቤተሰቤም ላይ ምን እንደተፈጠረም ላጣራ፣ ከዚህም ልሄድም ስትል እሱም እያረጋጋት አብሬሽ እመጣለሁም በማለት ሊተባበራትም ይስማማል። በዚህ መልኩ ታዲያ ከአሊሲያም ጋም ሆነው አንድ ጀልባም ኮነር ሳያቅ ሰርቀው ለመጥፋትም እያሰቡ ለራሱ ለኮነርም በመነጋገሪያው ሬዲዮም በኩል የአቢጌልን መምጣትም ያሳውቁታል። ማዲሰንም ወደ ልጇ ኒጋም አምርታ ለእሱም በድጋሚ እሷ ምንም ነገር ሳያማክር እንደዚህ አይነት ነገር እንዳያደርግም ታስጠነቅቋለች። ትራቪስ ጋር ያለችው አሌክስም አንተ ባመጣከው ሀሳብ እኔና ፍቅረኛዬ እንድንጎተት አደረግ፣ ከዛ ጉድ ሰራከንም እያለች፣ ከዛም የተሻለም ነገር ማድረግ ትችል ነበርም በሚል ብትወቅሰውም ትራቪስ ግን በጊዜው ፍቅረኛሽ ክፉኛም ታሞም ነበረ፣ ወደ ዞምቢነት ተቀይሮ እኛንም ጉድ እንዳያደርገን ፈርቼም ነበር ያንን ሀሳብ ያመጣሁትም እያለ እየተናገረ፣ ታዲያ እኔም እንዳንቺ የምወዳትን የልጄን እናትም ገድያለውም በሚል ያን ተናግሮ እሷም ላይ ላደረገው ነገር ይቅርታም ሲጠይቃት አሌክስም ያንን ሰምታ ተሰናብተውም እየወጣች ኮነር እኔን ሊጠቀምብኝ አስቦ ነው የቀላቀለኝ፣ እኔን ግን ማንም ሰው አይጠቀምብኝም ብላም ትናገራለች። ክሪስ ጋም ስንሄድ ሪድን አሁንም እየጠበቀ አፉ ማያርፈው ሪድ ሆዬም ስለ አሊሲያ እያነሳበት እህትክን ግን አንተ አትመስልም፣ እንዲሁም እናትክ ማዲሰንንም አትመስልም። ትክክለኛ እናትክ ማነች? ሞታለች ወይ? የኔም እናት ስለሞተች አንድ የማያመሳስለን ነገርም ተገኘ። ልንገርክ፣ እነዚህ ቤተሰብ የምትላቸው ሰዎች ችግር ከመጣባቸው አንተን እንደ ተራ ዕቃ ይረሱ ካለህ እያለ ሊያበሳጨውም ሲሞክር ኒክም እዛም ደርሶ በሩንም ዘግቶ ተናዶ ያለው ክሪስንም ሲያረጋጋው፣ ክሪስ ግን የዛኔ እነዚህ ሰዎች እዚህ ጀልባ ላይ ሲመጡ እኔ በተኩስባቸው ኖሮ ይህ ሁላ ነገር ባልተፈጠረና ወደ ሜክሲኮን በሰላም በሄድን እያለ ራሱን ተወቃሽም ሲያደርግ፣ ኒክ ግን አታስብ፣ እኔ ራሱ በጊዜው እንዴት እርጉዝ ሴት ላይ እተኩስ ነበር፣ ራስህን ተወቃሽ አታድርግም እያለም ያረጋጓል። እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። አቢጌልም በጃክ መሪነት ወደ ታሰረው ትራቪስ ጋር አምርተው እሷም በጃክ እርዳታ ልታመልጥ እንደሆነና ካመለጠችም በኋላ ለእሱ ተመልሳለት እንደምትመጣም እየተናገረች ቤተሰቦቻችንንም ገለው አቢጌልንም ይዘው ወደዚህም እየመጡም እንደሚመስላትም ስትናገር ትራቪስም ይህን ሲሰማ እየተደናገጠ አንቺ አምልጪ፣ ለእኔ አታስቢ፣ እድሉን ካገኘሽ አምልጪ፣ እናትሽ ደግሞ እንዲህ በቀላሉ እጇ የምትሰጥም ሴት አይደለችም፣ አይሞቱም እያለም እያረጋጋት ይህም ደግሞ የአንቺ ጥፋት አይደለም፣ አሌክስ ተብዬዋ ናት ስለኛ ስለ አቢጌል ተናግራ ጉድ የሰራችንም ይላታል። እነ ማዲሰንም በስተመጨረሻ ኮነርና ሰዎቹ ያሉበት ቦታም ላይም ተቃርበው ኮነርን በመነጋገሪያው በኩል ሪድ መስሎት ቢያወራውም ማዲሰንም ለወንድምክ የወሰድካቸውን ሰዎች መልስም ብላ ድርድርም ስታስጀምረው ኮነርም እየተደናገጠ ወንድሜ ሪድ በሕይወት አለ ወይ እንዲያወራኝ አድርጉም እያለ ሊያዝ ቢሞክርም ማዲሰን ግን እሱ አለ። አብረው የነበሩ ሌሎቹ ሰዎች ግን ሞተዋል። እምልክን ካላደረግ ወንድምክም ይሞታል። የወሰድካቸውን ሰዎች በፍጥነት መልስ። እኔም ታዲያ ወንድምህ ሪድንም ይዤ ወደ ውጭ ወጥቼ ወደ አንተም እመጣለሁም ብላም ተናግራም አስማምታው ገና ንግግራቸው እንዳበቃ ከታችም የተኩስ ድምፅም ሰምተው ተደናግጠውም ወደዛም ያመራሉ። እታችም ምን እንደተፈጠረም ግራ ስንጋባ ክሪሶዬ ለፍላፊው ሪድ ላይ ተኩሶም ገሎት እዛም ሲደርሱበት ወደ ዞምቢነት ሊቀየር ሲል ነው የገደልኩትም ብሎም ይሄዳል። እርፍ አይ ክሪስ። ማዲሰንም ወደ እሱም አምርታ እያወራችሁ እሱም ታዲያ ሊቀየር ሲል ነው የገደልኩት እያለ ሪድንም ለነ ትራቪስ መመለስ ሊደራደሩባቸው እንደነበረም ሲያቅ እየተደናገጠ ነገሩን በቃ አበላሸሁት፣ ግዴታም ስለሆነብኝ ነው የገደልኩት እያለ ቢያዝንም ማዲሰንም አቅፋ አታስብ፣ ሌላ መፍትሄ እንፈልጋለንም ትለዋለች። ጉዱን የማያውቀው ወንድምየው ኮነርም እነ ትራቪስን ከታሰሩበትም እያስወጣ ለጃክም አሊሲያን እንዲያመጣትም ያዟል። በመሃልም ታዲያ ሞቷል የተባለው ሪድም ዞምቢ ሆኖም ነቅቶ እነ ኦፊሊያም ተደናግጠው ሊገሉት ሲሉ ዳንኤልም አንድ ሀሳብ መጥቶለት ቆይ ያለ ከግድግዳ ጋር ለጥፎት እንዲሁ እንዳለም ይጠቅመናልን በሚልም ተናግሮ ፊቱን ሸፍነው እጁንም አስረው በሕይወት ያለው ሪድ ነው በሚል ለወንድምየው ለኮነርም ለመስጠትም አስበው በስተመጨረሻ ማዲሰንም ዞምቢው ሪድንም ይዛ ልትሄድ ስትዘገጃጅ ልጇ ኒክም አንቺ እዚህ ለብዙ ሰው ታስፈልጊያለሽ፣ እኔ በአንቺ ቦታ ልሂድ ቢላትም አልሰማም ብላ ጉዟን ወደ እነ ኮነርም ታደርጋለች። በለው አሊሲያስ እያላችሁ ከሆነ ከጃክም ተደብቃም አመልጣው ያለችበትን ክፍል በርም ከፍታም ወጥታ ትራቪስ የታሰረበት ቦታም ላይ ቁልፉን እንደያዘችም ብታመራም እሱንም አታው። ታዲያ ከዛ ልትወጣም ስትል በእርጉዟ በኮነር ሚስትም ተገኝታ ልትከለከል ስትል በስንት ትግል ታግላት ራሷን አስታም አምልጣት ወደ ላይም በወጣችም ሰዓት ጃክም ደርሶባት እያስቆማት ምን ተባብለን ነበር? ምን እያደረግሽ ነው? ትተሽኝ ልትሄጂ ነው ወይ? አሌክስ ነግራኝ ነበር። አንቺም የመጣሽባቸው ሰዎች ጨካኞች ናቸው። እንዴት በእኔ ቦታ እነሱን ትመርጫለሽ? እያለም እየታዘበም ይጠይቃታል። በዚህ ሁላ መሃል ታዲያ ማዲሰንም ከታች ዞምቢውን ሪድንም ይዛም ደርሳ ትራቪስንም ተቀብላ ሪድንም ወርውራም ሰጥታቸው ኮነርም ጤነኛ ወንድሙ መስሎት የተሸፈነበትን ሲገልጥ የገዛ ወንድሙም ነክሶት መሬትም ይጥሏል። ሌሎቹም እነ ትራቪስን ለመያዝ ቢሞክሩም በስንት ትግል እነ ትራቪስም አመልጧቸው ወደ ጀልባቸውም እያመሩ ማዲሰንም ልጇ አሊሲያን ከላይም ስላየቻት እየጠራቻት ወደ እሷም ያመራሉ። በስተመጨረሻም ትዕይንቶቹ ላይ አሊሲያም ጃክን ይቅርታም ጠይቃው ተሰናብታው ወደታችም ተንሸራታ ባህር ውስጥም ገብታ እነ ማዲሰንም በጀልባቸው ደርሰውላት ይዘዋት ወደ አቢጌልም ይመለሳሉ። ወይ ጉድ! በቀጣይስ ደግሞ ምን አይነት ፈተና ይጠብቃቸው ይሆን? ወደ ሜክሲኮ ባሃስ በሰላም ያመራሉ? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ Fear the Walking Dead የተሰኘው ምርጥ movie ክፍል 1ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ እንዳይቆም እንዲቀጥል comment ላይ ይቀጥል እያላችሁ ጻፉልን። እንዲሁም ይቺን ቪዲዮ አነስ ያለች 700 like ብቻ ዛሬውኑ አስገቧት። ይመቻችሁ፣ ቸር ቆዩልን።